ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ናችሁ? ይና ናችሁ ይና እንደሆንላችሁ ሙኝላችኋለሁ። እንኳን በሰላም ወደ ቻናል የመጣችሁ ለማለት ወዳለሁ። ዛሬ እንግዲህ ወደ ሚዛን ይዘን ነው መጣነው ሁለት ሰዎችና አስኬውንና ጀዌን ነው። ጀዌ ሰሞኑን አሜሪካ ውስጥ በተደረገ እንትን፣ አሜሪካ አልክኝ እንዴ? ለአውሮፓ በተደረገ ስብሰባ ጀርመን፣ ፈረንሳይ፣ እንደዚህ እንግሊዝ እያለ እየዞረ ነው። በነገራችን ላይ ጀዌ እና በዚህ thank you የምስጋና ፕሮግራም ላይ ደጋፊዎቹ በከፍተኛ ሁኔታ ሲያጨበጭቡለት ነበር እና ምን አለ? አታጨብጭቡልኝ፣ በቃ አልፈልግም፣ ጭብጨባ አያስፈልግም ይላቸዋል። እንደገና ደግሞ ደጋፊው መልሶ ያጨበጭባል ይላል። አታጨብጭብ እያልካቸው አይደለም እንዴ ይላል። ደጋፊ አታጨብጭቡልኝ፣ በቃ አሁን ጭብጨባ አያስፈልገኝም አለ። እውነት ነው። ጭብጨባ ከእንግዲህ በኋላ መሬት ላይ ወርዶ ነው። መሬት ላይ ወርዶ አሁን ለዚህ ለአብይ አህመድ ከምርጫው በፊት ብዙም የደጋፊዎች ግርግር፣ እልልታ ምናምን ብዙም አልታየም ነበር። ከዛ በኋላ ግን ከምርጫው በኋላ 100% ድባቅ። አንዱም እኔ ምርጫ አልሳተፍም፣ አንዱም እኔ ለዚህ አላደርግም፣ አንደኛው ደግሞ እኔ እንደዚህ አላደርግም ሲል ዋይ ለዚህ ምርጫ መበጥበጡ ነው፣ በቃ አገሩ መተረማመሱ ነው ምናምን እያለ ለህብረተሰቡ ሁሉ ፈርተው ህብረተሰቡ ለካ በልቡን የልቡን በልቡ ይዘው ለዚህ ለብልጽግና ድርግም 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 አድርገው ምርጫ 90% ነው ምናምን በመቶ አሸነፈው። ተመልከት እንግዲህ እና የኢትዮጵያ ሕዝብ የሚናገረውና በልቡ የሚሰራው ስለማይታወቅ ዛሬ ሉሉሉሉ እያለ ያጨበጭብና ነገ ችግር ይዞ ይመጣል። ስለዚህ አታጨብጭቡልኝ፣ ስራ እንስራ፣ መጀመሪያ መሬት ላይ ወርዶ የሚታይ ስራ እንስራ አለ። እባካችሁ የአስኬ ደጋፊዎች ከዚህ በፊት አራዳ ጊዮርጊስ ላይ እዛ ፒያሳ ላይ አጨብጭባቸው ይህ ነው ከንቲባው፣ ከንቲባው ይህ ነው፣ ከንቲባው ይህ ነው እያላችሁ ሰውየውን ዘል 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 አድርጋችሁ ያንገላታችሁት ሰዎች ሙድ አትያዙ። እውነት ነው የምላቸው፣ ሙድ አትያዙ። ኢትዮጵያ ሲያጨበጭብ እልልታው ሲያቀልጥ እኮ አይታመንም እኮ። ለዚህ ሰውዬ ምርጫ ላይ ምን እንዳደረጋችሁት ረሳችሁ? ለአስኬው 18 ሰው እኮ ነው ለአስኬው መረጠ። 18ቱ ሰው አንድ ቀበሌ አንድ ሰፈር እንኳን የሆነች መንደር ላይ እንኳን እንደ ሰው ደህና ድምፅ 500 600 ድምፅ ማግኘት አቅተዋል። እኔ አይደለም ለምርጫ ቦርድ ጠይቆ ከፈለጋቸው አስኬው ስንት ድምፅ ነው ያገኘው? በመላ በኢትዮጵያ ቀርቶ በአዲስ አበባ አንድ ተወካይ አዲስ አበባ ምክር ቤት መግባት አልቻለም። ደግሞ ድምፁ ተጭበርብረ ነው እንዳትል፣ ሴትዮዋ ብርቱካን ሚደቅሳ ነች፣ ኮስተር ያለች ሴት ነች፣ ጸዳ ያለች ሴት ነች። እንግዲህ በሐላል እንደተሰራ በሀቅ እንደተሰራ መቼም አትክዱትም አትክዱትም። ስለዚህ መቼም በእርግጥ እምበር ተንከባ ላይ ምንጊዜም ቢሆን እኔ ተጭበርብሮብኝ ነው ተጎድቼ ነው ማለት አይቀርም። ነገር ግን እስኬው ድባቅ ነው የተመታው። አንድ ሰው እንኳን አልመረጠውም ለእስኬው አዲስ አበባ ላይ ማለት ነው። ማለት አንድ ቀበሌ እንኳን አላሸነፍም። እንኳን ወረዳ እንኳን ክፍለ ከተማ እንትን ድባቅ ሊመታ ቀርቶ ማለት ነው። ነገር ግን ሙድ ሲይዙበት የከተማ አራዶች ለዚህ ነው ከንቲባው ከንቲባው ለዚህ ነው ከንቲባ አለ። ጃር እኮ ቢወዳደር አንወዳደርም ብለን እንጂ ተወዳድረው ቢሆን ኖሮ ብልጽግናን ላያሸንፈው ይችል ይሆናል፣ ላያሸንፈው ይችል ይሆናል። ቢያንስ 3 ሚሊዮን ሰው ይመርጣል። ስለዚህ አንድ ቢያንስ የሆነ ከተማ የሆነ አገር ላይ አወጥቶ አሸንፎ ፓርላማ ይገባ ነበር። አስኬ ላይ ግን ሙድ ያዛቸው። በእውነት ኢትዮጵያ ውስጥ እንደ አስኬ ደጋፊዎች ግን ሰው ላይ ሙድ የምትይዝ የለም። አቡነ አረጋይ ሰውዬን ሆይ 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 ትሉታላችሁ። ይታሰራል፣ ይፈታል፣ ይታሰራል፣ ይንጎላታል፣ ይሰቃያል። ግን ምንም አታደርጉለትም። ምንም አሁን ሰሞኑን ራሱ በስንቱ መከራ ጀዌ ዓለምን እንደፈለገ ይዞራል። የአስኬው ደጋፊዎች ግን ቪዛ እንኳን አላስመታ ብለው በስንት መከራ አሜሪካ ኤምባሲ ተመላልሰው ሚስቴን ልጠይቅ ነው ልጄ ናፍቀኝ ነው ምናምን ብሎ በስንት መከራን አሜሪካ ሄደ። አሜሪካ ከሄደ በኋላ ደግሞ እንደገና አዳራሽ ሞልተው ይጠብቁታል። ስንትና ስንት አቀባበል ይደረግለታል ተብሎ መንገድ ላይ ያልጠበቁት መንገድ ላይ 18 ሰው ነው ደግሞ ምንድን ነው ከ10 አታልፍም እንደ የሱ ደጋፊዎች። ከዛ ደግሞ ያሳዘነኝ ማለት ነው ካሜራ በዚህም በዚህም ሰው አያሳይም፣ ግን በዚህም እኔም ብላችሁ መጣችሁ በዚህም የሁሉ ሰው አመሰግናለሁ አለ ምስኪን ሰውዬ። እንደ ለጀዌ 1 ኪሎ ግራም ወርቅ 1000 ግራም ሲሸለም ለእስኬው ምንም አትሸልሙትም። ምንም ምንም ምንም። ኧረ በእናታችሁ ወይ በቃ ትተናሃል በሉና ሰውየውን አታንገላቱት፣ ተውት በቃ። ወይ ደግሞ እንደዚህ ሙድ አትያዙበት፣ እውነት ሙድ አትያዙበት፣ አታንገላቱት ሰውየው። ስለዚህ እሱ ለራሰው አስኬው የማንዴላን ሪኮርድ ካሰበርኩ ሰው አይደለሁም ብሏል። ሰው አይደለም የማንዴላን ሪኮርድ ካልሰበርኩ እኔ ሰው አትበሉኝ ብሎ አዲስ አበባ ፖሊስን ሂዶ በኩርኩም ሊመታ ነው የቀረው። በኩርኩም እንዲያስሩት ማለት ነው። ሲፈታ ሲታሰር ሲፈታ ሲፋት በምን አወቅሽበት በመመላለሱ፣ በምን አወቅሽበት በመመላለሱ ሲታሰር ወደ እኔ ዋይ ሲፈታ ወደ እሱ፣ ሲታሰር ወደ እኔ ሲፈታ ወደ እሱ የሚል ዘፈን አለ። አስኬው ግን እውነት ነው የምላቸው አሳዝኖኛል። እኔ ዝም ብሎ እንደው በትንሽ ትልቆ ለዚህ ለባንዲራ ይዞ ይሮጣል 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 ይሮጣል። ለዚች ለኮከብ ነው የተጨነቀ። በቃ ባንዲራ ይሄ ባንዲራ ይሄ ለዚህ ኮከብ እርሷ በቃ በፈለገ ጊዜ ይወርዳል። አሁን ኮከብ ነው እንደ የዚህ አገር ጭንቀት፣ ተፈናቀሉ ሰዎች ነው የዚህ አገር ጭንቀት፣ የተሰደዱ ሰዎች ነው የዚህ አገር ጭንቀት። በነገራችን ላይ ሁለቱንም ሰዎች አንድ የታዘብኩት ነገር ምን አለ መሰላቸው? ሁለቱንም ሰዎች በወያኔ ጉዳይ ላይ ያሳዩት አቋም በጣም ልዙብ ያለ ነው። ለዚህ አገር ስደት፣ ረሃብ፣ መጠማት፣ መከራ፣ ለዚህ ሁሉ ደም መፍሰስ ተጠያቂ ወያኔ ነው ብለው ሁለቱም ጠንከር አድርገው አለመናገራቸው አስተዛዝቦናል። እውነቱ ነው የምላቸው፣ እውነቱ ነው የምላቸው። ጃዋር መሐመድም እንደተፈታ ታውቃላችሁ የተናገረው ንግግር፣ ይሄ ጉዳይ መጀመሪያ አውቀናል፣ እንደሚመጣ እናውቅ ነበረ፣ በሰላም ይፈታ፣ በድርድር ይፈታ፣ በንግግር ይፈታ ማለቱ የጃዋር መሐመድ አስገርሞኛል። ምን ማለት ነው? ለዚህ ሁሉ ታንክና መድፍ ያዘጋጀ ኃይል መከላከያ ሰራዊቱ በተኛበት በአንድ ጊዜ መብረቃዊ ምት 200 ቦታ ደበደብክ ያለ ወያኔ ጋር ማን ነው የሚደራደረው? እኛ አልገደልናቸውም፣ እነሱ ገደለን እንጂ። መከላከያ በተኛበት አረዱት እንጂ እኛ እነሱን አላረድናቸው። ህዝቡን ዘረፉት እንጂ እኛ አልዘረፍነው ለጅንታ። ህዝቡን አፈናቀሉት፣ መድፍ ተኮሱበት እንጂ የኢትዮጵያ መከላከያ ሰራዊት መቀሌን በመድፍ ደብድባል እንዴ? በታንክ ደብድባል እንዴ? እስቲ በህይወት ያለ ሰው ለሀቅና ለእውነቱ ይናገር። እንዴት ነው ይህን ጉዳይ በድርድር የምንፈታው? የትግራይን ህዝብ ካለው አካፍሎ ያበላ መከላከያ ሰራዊት ተደበደበ፣ ታረደ፣ እላይ ላይ ሲኖ ተነዳበት። ጃዋር መሐመድ ይህን አልሰማም አልሰማህም? እንዴት ነው ለዚህ ሁሉ ማዕቀብ ኢትዮጵያ ላይ እንዲወርድ ያደረግነው? በእኛ ግፍ ነው? በአብይ አህመድ ግፍ ነው? በአማራ ህዝብ ግፍ ነው? በአፋር ህዝብ ግፍ ነው? ምን እኛ ምን አጉድለን ነው? ምን በተበደለ ነው አፋር ይሄ ሁሉ ከብቱ በመድፍ ግመሉ በታንክ የተደበደበበት? ለዚህ ነገር ማስቆም ይቻል ነበር? አይቻልም ነበር። ስለዚህ እውነቱ እውነቱ ተነጋግረን በመሸበት ማደር፣ ለዚህ ሁሉ ለአማራ ህዝብ ለደረሰ እንግልትና ጉስቁልና ቢያንስ እውቅና መስጠቱ ይገባ ነበር። አፋር ህዝብ ምንም ሳያደርሱበት ምንም ማንንም ሳይነካ ነው ይህ ሁሉ መከራ የወረደበት። ሴቶቻቸው በመድፍ የተደበደቡት፣ በታንክ የተደበደቡት፣ ህፃናቶቻቸው የተደፈሩት፣ ንብረታቸው የተዘረፈው። ለዚህ እውቅና መስጠት ያስፈልግ ነበር። አስኬውም እንደምታውቁት ከጠዋት እስከ ማታ ከሰኞ እስከ እሑድ አጀንዳው አብይ አህመድ ነው እንጂ ለወያኔ ጁንታ ይህን ሁሉ አድርሷል። አሁንም ወያኔ ጁንታ ለኢትዮጵያ ለሚያደርሰው መከራና ጉስቁልና ይቁም ብሎ ሲናገር ሰምታችኋል? አልሰማንም እኛ። ስለዚህ ሁለቱ ሰዎች በዚህ ጉዳይ ላይ አንድ አይነት ቦታ አግኝቻቸዋለሁ። ወያኔን ለዚህ ለጁንታ ነብሶ በላ ነው ብሎ በአደባባይ በተደጋጋሚ መናገር አለመቻላቸው ሁለቱ ሰዎች ታዝቤያቸዋለሁ። ሁለቱ ሰዎች እንደገና ጃዋር መሐመድ ደግሞ አይደለም የጠፋ ጥፋት ቢጠፋ የሁላችን እጅ አለበት ለዚች አገር ጉስቁልና፣ ሁላችንም ኃላፊነት ወስደን የራሳችንን ድርሻ እንወጣ። ስለዚህ እልልታና ጭብጨባ ይቁም፣ አታጨብጭቡ አላቸው። ይህን ማወቁ ይህን መረዳቱ በዚህ መንገድ ለመሄድ መሞከሩ አድንቄያለሁ። ምክንያቱም ኢትዮጵያ ሁልጊዜ የሚያስፈልጋት ይሄ ነው። አጨብጫቢዎች አቁሙ፣ ግርግር የምትፈጥሩት አቁሙ። ለዚህ ነው ከንቲባ፣ ለዚህ ነው ከንቲባ እያላችሁ በፖለቲከኞቻችን ላይ ሙድ የምትይዙ ሰዎች አቁሙ ሙድ መያዛቸውን። በትክክለኛ ባቡር ላይ መሳፈሯን አገሪቱን እርግጠኛ አንሆን። የአገሪቱ ሹፌር አብይ አህመድ አሊ ይባላል። ይህንን እውቅና መስጠት ቀላል ነገር አይደለም። ምክንያቱም ጠቅላዩ መሪ አይደለም፣ እሱ አይገዛንም፣ እሱ እንትና ነው፣ እሱ እንትና ነው ብለህ ካሽቃበጥክ ወይም ደግሞ ምንድን ነው ካሽቃበጥክ ሳይሆን ካሽላላ ወይ ካሽላላ ሳይሆን ከፎከርክ ወይም ካቅራራ ችግሩ ምንድን ነው? መፈንቅለ መንግስት አስበሃል ማለት ነው። ምክንያቱም ህዝብ የመረጠውን መንግስት በጥይትና በመሳሪያ ብዛት እንደ ወያኔ ለመገልበጥ ፈልጋል ማለት ነው። ያን የምታረግ ከሆነ ደግሞ ድሮን ይጠብቃል፣ ታንክ ይጠብቃል፣ መድፍ ይጠብቃል፣ 3 ሚሊዮን መከላከያ ሰራዊት ይጠብቃል ማለት ነው። አንተ ለመግደል እየተዘጋጀ ገደሉኝ አትበል። አንተ ለመውረር እየተዘጋጀ ወረሩኝ አትበል። ስለዚህ እዚህ አገር ላይ የሰከነ አካሄድ ያስፈልገናል። እባካችሁን ፖለቲከኞቻችን ሙድ አትያዙ፣ በራሳችሁም በገዛ ህዝቦቻችሁም። አስኬው ላይ እንደምታውቁት አሜሪካ ውስጥ ሰሞኑን አቀባበል ተደርጎለት 20 ሰው ነው 18 ሰው ይሁን ምናምን ብቻ አስኬው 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 አሉ። ኧረ ተው፣ እንደዚህ አይነት ሙድ መያዝ ይቅር እዚህ አገር ላይ። እውነቴ ነው። እውነቱ ተናግረ በመሸበት ማደር ነው የሚሻለው። እና በዚች አገር አስኬው እንግዲህ እኔ የማንዴላን ሪኮርድ ካልሰበርክ ሙቼ እገኛለሁ እያለ ነው እንግዲህ በትንሹ በትልቁ እዛ እዚሁ በለመደ አሜሪካ ሚዶ ደግሞ የአሜሪካ ፖሊስ ላይ ትንኮሳ እንዳታደርግ፣ እውነቴን ነው የምልህ። የአሜሪካ ፖሊስ ላይ ትንኮሳ እንዳታደርግ፣ ደግሞ አንድ ሐውልት ስር ሂደህ ደግሞ ይሄ የሆነ ነገር መፈክር እንዳታሰማና ደግሞ እዛም እንዳትታሰር ነግሬሃለሁ። አይቆጠርም። ኢትዮጵያ የታሰርከው አሜሪካ ከምትታሰር አይቆጠርም። ሀ ተብሎ ከዜሮ ነው የሚጀምረው። ስለዚህ ሪኮርድ የሚሰበር እዚህ መጥተህ ስትታሰር ስለሆነ አስኬው የመረጋጋት መንፈስ አንተ ላይ እንትን እንዲልበት እንዲመጣልህ እመኝልሃለሁ፣ እጸልይልሃለሁ ማለት ነው። ለክፉም ለደጉ እኔ ሁለቱ ሰዎች እንደዚህ ሚዛኔ ላይ አስቀምጫለሁ። እናንተ በፈለጋችሁት መንገድ ሚዛኑን ፍርድ እንድትሰጡበት ለእናንተ ተወትላችኋል። ሀሳብ ከወደዳችሁት like ትሰጡታላችሁ፣ ካልተመቹት ተዘቅዘቅ ብላችሁ unsubscribe ማድረግ ትችላላችሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace።